የዮሐንስ ልጆች አይደላችሁ ሁለታችሁ፣ አንቺም ወንድምሽም የዮሐንስ ልጆች አይደላችሁ የሚባለው ነገር ተነገረን።
እናትሽን ጠይቀሻት ታውቂያለሽ? ከውጤቱ በኋላ?
ሁሌ ሁሌ እሷ እንደውም በዚህ ሁሌ ነው የምጠይቃት።
ከውጤቱ በኋላ ጠየቅሻቸው?
ሁሌ በማላውቀው መንገድ መልሳ ለእኔ አሳድጋኝ ለእኔ ጠላት ሆነች።
አንቺን ያላሳመነሽ ምንድን ነው? ዲኤንኤው ነው የተመረመረው?
አዎ፣ ዲኤንኤው ነው።
ምኑ ነው?
ማለት ለምን ከ3 ወር በፊት መጥተው ከአሁን በኋላ ያለፈውን 20 አመት ቆርጠን እናውጣው እና እኛ ሰባት ነን ምናምን ነገር አሉ።
ምንድን ነው ያላሳመነሽ? እዚህ ጋር ያለችዋ እኮ ሴትዮ እናት ነኝ አለች፣ እናት አይደለሁም አለች። ቀጥሎ የሚመጣ ነገር
ቢያንስ መጥፎ ነው ይሄ ግፍ ከሆነ መጥፎ ነው ለእነሱም ለልጅ ልጅ የሚተርፍ ነገር ነው። ስለዚህ እያወቁ ያደረጉትም ነገር ካለ ይፋ ይውጣ።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። 20 ዓመት በላይ ያልተፈታ ጥያቄ። እውነት ነው፣ ናሙናችን እንግሊዝ ሀገር ሄዶ ዲኤንኤ ተመርምሮ ነበር፣ ውጤቱን ግን እኔ አላመንኩበትም ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ምን ተፈጥሮ የሚለውን ከራሷ አንደበት እንድትከታተሉት ጋብዛችኋለሁ። እኔ ዓለም ሰገድ ታደሰ ነኝ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። መልካም ቆይታ። በቅዱስ ቃሉ ማቴዎስ 2:14 ልጄን ከግብፅ ጠራሁት በተባለው መሰረት የቅዱሳን ቤተሰቦች በስደት በግብፅ የቆዩባቸውን ቅዱሳት መካናትን ማለትም ሻጋራት፣ ዘይቱን፣ ፖርትሳይድ ማርያምን፣ የስምዖን፣ የአስቄጥስ፣ የቅዱስ መቃርስ፣ የአባ ቢሾይ፣ የቁስቋም፣ የድሮንካ፣ የአባ እንጦስ፣ የአባ ጳውሊና ጽላተ ሙሴ የተሰጠበትን ሲና፣ የቅድስት ካትሪን ገዳማትን በፈለጉት ጊዜ እንዲሁም ቅድስት ሀገር ኢየሩሳሌምን በልዩ ልዩ ወቅት በልዩ ሁኔታ እናስጎበኛለን። ይምጡና ከኛ ጋር የዚህ አስደናቂ ሰማያዊ በረከት ተካፋይ ይሁኑ። ገዳመ ቆሮንቶስ አስጎብኚ ድርጅት። ለበለጠ መረጃ ይደውሉልን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
እግዚአብሔር ይመስገን።
እንተዋወቅ።
እሺ፣ ብሩክ ዮሐንስ እባላለሁ። የመጣሁት ከወላይታ ነው።
ብሩክ።
አዎ።
አልተለመደም ብዙ።
አዎ፣ የወንድ ስም ነው።
አይደለ?
ብዙ ሰው ይለኛል።
አዎ። እንዴት ነሽ?
አለሁ።
እንኳን ደህና መጣሽ። በቅድሚያ እንግዲህ ታሪክሽን ልታካፊን ስለመጣሽ ያው በተመልካቾች ስም አመሰግንሻለሁ።
እሺ፣ እኔም አመሰግናለሁ።
እዛ ወላይታ ሶዶ ነው ተወልደሽ ያደግሽው?
አዎ፣ እዛ ነው ያደግኩት።
እስኪ ንገሪኝ ትንሽ ስለ ቤተሰብሽ፣ ስለ አስተዳደግሽ፣ ከዛ ልጀምር።
እሺ፣ ያደግኩት እዛው ነው። የተወለድኩት ሶዶ ነው። ሶዶ ተወልጄ ለትንሽ ጊዜ ገጠር ከሶዶ ወጣ ያለች ከተማ አለች፣ ኮካቴ ትባላለች፣ እና እዛ ነው እስከ 8 ወይም እስከ ተወሰነ አመት እዛ አደግኩኝ አያቶቼ ጋር። አያቶቼ ጋር አደግኩና አክስቴ ደግሞ ሶዶ አመጣችኝ። ሶዶ መጥቼ ከአክስቴ ጋር ነው ረጅም ጊዜ የኖርኩት ያደግኩት ማለት ነው። ከዛ ነው የሚጀምረው እና ያው አባቴ እኔ ማለት ከጋብቻ ውጪ እኔና አንድ ወንድም አለኝ እና ከጋብቻ ውጪ የተወለድነው እኛ። እሱ ትዳር ላይ ሆኖ ነው እኛን የወለደን ሁለታችንን፣ እና እሱ እሱ ጋር ነው ያደገው። እንደ አጋጣሚ እንደ እድል ሆኖ እሱ እሱ ጋር ነው ያደገው። እናቱ ጋር የተወሰነ ጊዜ እሱም እንትን ገጠር አድጓል የተወሰነ ጊዜ፣ እና ከዛ አያቶቼ ሲሞቱ ይዞት ሄደ። እሱ እሱ ጋር ነው ያደገው። አዲስ አበባ እዚህ ነው ያደገው። እኔ ደግሞ አክስቴ ጋር ነው ያደግኩት እና እንደ እናትም እንደምንም ማየው እሷን ነበር። እና እሷ ደግሞ ልጆች አሏት አዲስ አበባ። እዚህ መተን እኔም እዚህ አዲስ አበባ ነው ያደግኩት የተማርኩት። ከአምስተኛ ክፍል ጀምሮ እዚህ ነው የተማርኩት እና እዚህ ነው ያደግኩት።
ማለት አባታችሁ ሌላ ቤተሰብ ኖሮት ሌላ ትዳር ኖሮት ነው የተወለድነው እኛ ከውጭ ነው እያልሽኝ
ያለ ከውጭ ነው የተወለድነው። ሁለት ነን።
ሁለት ናችሁ?
ሁለት ነን። ከተለያየ እናት ነው የተወለድነው።
ሁለታችሁም ደግሞ ከተለያየ
ከተለያየ እናት ነው የተወለድነው።
አንቺ እናትሽን ታውቂያታለሽ?
አውቃታለሁ።
አክስቴ ጋር ምናምን ስላደው ከልጅነት ስላልሽኝ ነው።
አዎ፣ ከእሷ ወስዶ አያቶቹ ጋር ነበር ያስቀመጠኝ።
እሺ።
ከዛ አያቶቼ ደግሞ ሴት አያቴ ትታመም ነበር ለረጅም ጊዜ። ከዛ አክስቴ ደግሞ አይ እኔ ጋር ትሁን ብላ፣ ሴት ስለሆነች እኔ ጋር ትሁን ብላ እኔ ይዛኝ መጣች እና እሷ ጋር ነው ያደግኩት።
እኮ እናትሽን አታገኛትም ነበር?
አገኛታለሁ፣ አገኛታለሁ አለች። እሷም ከተማ ውስጥ ነው የምትኖረው።
ከተማ ውስጥ ነው።
አዎ።
እንጂ አላሳደጉሽም። ያደግሽው በአክስት
አክስቴ ጋር ነው ያደግኩት። እንደ እናትም ማውቀው እሷን ነው። ፍቅርም ያለኝ ለእሷ ነው። እና እንደዚህ ኖርኩኝ። ከዛ እዚህ ነበር የምማረው። ይሄ ልክ ሰባተኛ ወይ ስምንተኛ ክፍል እያለው አባታችን ውጪ ነበር፣ እንግሊዝ ሀገር ነው የሚኖረው። ለትምህርት ነገር ሄዶ እዛው ቀረ። ከዛ በፊት ግን ሴት ልጁ፣ ትልቁ ልጁ እዛ እንግሊዝ ናት፣ በሌላ እንትን ሄዳ እዛ ነው የምትኖረው እና እዛ እሷ ጋር ይቀራል። ከዛ እዛ እየኖረ ስኳር በሽተኛ ነው እና ሁለት እግሩን ያጣል በበሽታው ምክንያት ማለት ነው። ስለዚህ ቤተሰቦቼ እንዲመጡ ፈልጋለሁ ብሎ apply ያደርጋል። በዛን ሰዓት ይሞላን፣ ሁላችንንም ይሞላንና ከባለቤቱ ጋር ማለት ነው። ልጆቼ ናቸው፣ ሰባት ናቸው፣ እፈልጋቸዋለሁ። ሰባት ሳልሆን አንዷ እዛ ናት፣ ስድስት ነን እኛ እና እፈልጋቸዋለሁ ይምጡልኝ ቤተሰቦቼ ብሎ ሲያመለክት ያው ተሞላን እኛም እና process ተጀመረ። ይሄ ማለት 95 ወይ 96 አካባቢ ነው። ከዛ process ተጀመረ። ያው እያለ እያለ እንትን ኤምባሲ መግባት ነበረብን። ሁሉም ነገር አልቆ ኤምባሲ ገባን፣ interview ልንደረግ ማለት ነው። በዛን ሰዓት እንጀራ እናታችን ነበረች እና እሷም የኔ ልጆች ናቸው ስድስቱን ብላ ነው የሞላችው። እዚህ ጋር ነው ይመስለኛል እንትኑ የተፈጠረው። ስድስቱም የኔ ልጆች ናቸው ብላ ነው ያመለከተችው እና ገባን፣ interview ተደረግን፣ ሁላችንም በተራ ገባን። ከዛ ናሙናውም የዲኤንኤ ናሙናውም ተሰጠ፣ መጣን ወደ ቤት። ከዛ በኋላ ግን ጥያቄ ራሷ ያረገችው ነገር ጥያቄ ፈጠረባት። ምንድን ነው የኔ ልጆች ናቸው ብያለው እና የሆነ ነገር ሊፈጥር ይችላል ምናምን ብላ እሷ በቅንነት ይመስለኛል፣ ያው በመጥፎም ያረገችው አይመስለኝም። በእርግጥ ግን እንትን ጥያቄ ፈጠረባት። በኋላ የሆነ ከ15 ቀን በኋላ እዛ የሆነ በጉባኤ በምናምን የሚገናኙ ሰዎች አሉና interview ያደረገችኝ አስተርጓሚያ የእሷ church አባል ነች እና ይግባባሉ። ስለዚህ ደወለች። የእኔ ልጆች አይደሉም፣ አያቶቻቸው ጋር ነበር ሲኖሩ የነበሩት እና አያቶቻቸው ሲሞቱ ነው ከገጠር አምጥቼ እኔ ያሳደግኩት ምናምን ብላ አሻሻለችው ማለት ነው። ይሄ ነገር ናሙና ተወስዶ 15 ቀን ምናምን ካለፈ በኋላ ነው እና በዛ ምክንያት እንግዲህ ይመስለኛል ብቻ አለች። ምንም እንግዲህ ማድረግ አይቻልም። Almost ሄዷል ናሙናው እና እንግዲህ እንግሊዝ ሀገር ደግሞ ዮሐንስ መስጠት ነበረበት። ዮሐንስ ሰጥቷል። እንግዲህ እኛ ሰጥተናል። ምንም የምናውቀው ነገር የለም። እኛም ኑሯችንን ቀጥለናል። ከዛ 97 ላይ ጠሩን ማለት ነው። ቤተሰብ ጠራን፣ እኛንን እናቶቻችንንም ጠሩንና ስብሰባ ተደረገ አይነት። ከዛ ስብሰባው ሲደረግ እኛ አላወቅንም፣ ያው ምን እንደተፈጠረ ስለማናቅ ሄድን እና በዛ ሰዓት የዮሐንስ ልጆች አይደላችሁ ሁለታችሁ፣ አንቺም ወንድምሽም የዮሐንስ ልጆች አይደላችሁ የሚባለው ነገር ተነገረን። ሲነገረን ደግሞ ከኤምባሲ ነው ብለው የሆነ ብዙ ገጽ ያለው ወረቀት መጥቶ ነበር። ያው ተከራይ ስለሆንኩ ቤት ስቀይር ምናምን ጠፍቶብኝ ነው። እና ዮሐንስም ጽፎዋል ደብዳቤ፣ እናታችሁ አጭበርብራኛለች አይነት ነገር። እና እሱ ራሱ እንትን ያለበት አይመስለኝም፣ የገባው አይመስለኝም። ለምንድን ነው ይሄን ያልኩት? የኔ እናት ብትሳሳት የእሱ እናት አትሳሳትም። የሁለት ሰው fail ሊያደርግ አይችልም።
ማለት ላይሆን አይችልም ብለሽ ታስቢያለሽ?
ሁለት ሰው
ላይሆን አይችልም ማለት ላይሆን የማይችልበት ምክንያት ምን አለ? ለምሳሌ ልበልሽ፣ አሁን ለምሳሌ የአንቺ እናት ላይሳሳቱ ይችላሉ እኮ። አሁን እሳቸው የሚያውቁት ከእሱ ጋር ያደረጉትን ነገር አይደል?
100% እሷ እርግጠኛ ነች።
እርግጠኛ ሆነው የእሱ ልጅ ነሽ ብለውሻል። የዛ የወንድሜም እናት ያልሻቸው እሳቸውም የሚያውቁት እና ያሳወቁት እሱን ነው። ግን ይሄ ደግሞ የእሱ ላይሆን የማይችልባቸው ብዙ ምክንያቶች ሊኖሩ ይችላሉ።
ግን
አንድ ሁለት እንለው
እኔ የኔ እንግዲህ የኔ ጥያቄ አለ።
የእድሜ ልዩነታችሁ ምን ያህል ነው? ተቀራራቢ ናችሁ? በጣም ትራረቃላችሁ? ለምሳሌ አንቺና
እኔና እሱ መሀል አንድ ሰው አለ፣ አንድ ሰው አለ። እኔ አሁን በ74 ነው የተወለድኩት፣ እሱ በ78 እንደዛ ነገር ነው የተወለደው። ስለዚህ ልዩነት አለ እና እንደዛ እኔ አሁን የኔ ጥያቄ ነው፣ እኔ ጥያቄ አይደል ይዤ የመጣሁት ጥያቄ ነው። እና ብዙም ሰው አላመነም ይህን ነገር በሰዓቱ ሲነገረን።
ብዙ ሰው አላመንም። አንደኛ ይሄ አንደኛ ሁለት መሆኑ፣ የአንድ እናት ብትሳሳት የሌላኛዋ እናት ላትሳሳት ትችላለች። ያው የእኛ ጥያቄ ስለሆነ ነው። እና ሌላው ደግሞ እዛ ጋር የገባው የእኔ ልጆች ናቸው ተብሎ ገብቶ ነበር እና ደግሞ መሀል ላይ ደውላ የኔ ልጆች አይደሉም እንዴት ይሻላል ብላ አማክራ ነበር። ያም ያም ነገር ነው እና ጥያቄ ፈጥሮ
ምናልባት እንግዲህ ምናልባት እኔ እንደተረዳሁት ከሆነ ዋናው request የጠየቀው አባታችሁ ነው አይደለ? እንግሊዝ ሀገር ሆኖ ነው የጠየቀው። ስለዚህ አሁን እዚህ ጋር ያለችዋ እኮ ሴትዮ እናት ነኝ አለች፣ እናት አይደለሁም አለች። ቀጥሎ የሚመጣ ነገር ነው። መጀመሪያ ናሙናው የሚወሰደው የዛ ሰውዬ አባታችሁ እነዚህ ልጆች ልጆቹ ናቸው ወይ ነው አይደለ? የስድስታችሁ አምስት ነው ስድስታችሁ ናሙና ይሄዳል፣ ከሱ ናሙና ጋር ይመሳከራል። ከዛ በኋላ ሲመሳከር የሁለታችሁ የእሱ ልጆች እንዳልሆናችሁ ተባለ።
ተባለ።
ሌሎቹ ደግሞ የእሱ ልጆች እንደሆኑ ይሄ ነው ውጤቱ ይሆናል አይደል?
By the way የእነሱ ማለት እኛ የተነገረን እንደዛ ነው። ግን እነሱም እኮ አልሄዱም፣ ልጆቹም አልሄዱም፣ እነሱም አልሄዱም። በራሳቸው ሰዓት ነው አሜሪካ ምናምን ሄዱት፣ ሌላ ሀገር ነው ሄዱት ሌላ ጊዜ። እና ያው የኛ ጥያቄ ነው እሱ ሁለት መሆናችን እና ይሄ ነው።
እሺ ቆይ ከዛ በኋላ ተገናኛችሁ ከአባታችሁ ጋር አወራችሁ?
አዎ አባቴን አግኝቼዋለሁ። መጥቶ ነበር የሆነ ሰዓት ላይ እና ሲመጣ ጠየቅኩት፣ አላመንኩበትም እና መመርመር ፈልጋለሁ አሁን ከአንተ ጋር አንተ በአካል ስለመጣክ ደስ ብሎኛል አልኩት። የዛኔ እሺ ብሎ ነበር። እሺ ብሎ አዲስ አበባ ሄጄ፣ ሶዶ ነበር የመጣው። አዲስ አበባ ሄጄ የት እንደ ናሙና የሚወሰደው የት እንደሆነ ምናምን ጠይቄ እነግርሻለሁ አለኝ። አርሾ ተገኘ በሰዓቱ። ከዛ ምን እንደተፈጠረ አላውቅም። ደግሞ ብር የለኝም ብሎ እምቢ አለ። ብር የለኝም ማስመርመር አልችልም አለ። እሺ ብዬ ተውኩኝ። በዛ መሀል ደግሞ እንትን ሰላም ሲለኝ ሁሌ አይዞሽ የኔ ልጅ ይለኛል ሁሌ።
አሁን የት ነው ያለው?
በህይወት የለም።
እንግዲህ 1997
97 ላይ የተነገረን።
የተነገራችሁ 97 እንግዲህ እና እንዴት ነበረ ስሜቱ? መቼም አባትን ከማግኘትም ባለፈ ደግሞ ሌላ ተጨማሪ ጉጉት አለ አይደል? ይሄ ውጭ የመሄዱ አይደል? ሄዶ ቤተሰብ የማግኘት ነገር ምናምን አለና ማንም ሰው ሊጓጓ ይችላል ብዬ አስባለሁ። እንዴት ነበር ያ moment ሲነገርሽ አንቺ የሱ ልጅ አይደለሽም?
ከዛ በፊት እንደውም ማለት ለብቻ አይደል ያደግኩት እኔ ከእነሱ ውጭ ስላደግኩኝ weekend ላይ ሁሌ እዛ እንድሄድ አድርጎኝ ነበር። እዛ ትሄድና ባህሪ ለባህሪ እንድትግባቡ ሁሌ weekend ላይ እዛ ሂጂ። እኔ አዲስ አበባ ነበር አክስቴ ጋር ነው የምኖረው ብያለሁ እና የእነሱ ደግሞ ኮልፌ ነበር እና እሄዳለሁ። ሁሌ ሲሄድ ጎረቤት የእህቶቼ ጓደኞች ምናምን ይመጣሉ። ከዛ አንድ ልጅ አለች ደግሞ ከኔ የኔ እኩያ የሆነች አለች እና በጣም ነው የምንመሳሰለው። በጣም ሰው እስኪገረም ድረስ መጥተው ይዙኝና በስመ አብ አንቺ ምንድን ነው ምናምን ነገር ይሉ ደንግጠው እንትን ይላሉ። የእነሱ church ደግሞ ስንሄድ እንዴ ቁጭ እንትናን አይደል እንዴ ምናምን ይሉኛል። በጣም እስኪገርማቸው ድረስ ነበር የምንመሳሰለው። ያው ስናድግ ስናድግ የራሳችንን እንትን ያዝን እንጂ በጣም ነው የምንመሳሰል የነበረው። በዛ መሀል ደግሞ እግሩን ካጣ በኋላ አክስቴ ምናምን በቃ ሁሌ ወይኔ የወንድሜን እግር ምናምን ትላለች። ሁሌ የወንድሜን እግር እኮ ነው የሚመስለው እግርሽ ምናምን እያለች ነበር የምትለኝ ሁሌ። እና ከዛ በኋላ ነው እንግዲህ ይሄ ነገር የተፈጠረው።
እንዴትም ነበር እስቲ ያቺ moment አስታውሽኝ።
ሲነገረን ከባድ ነበር።
ሲነግሯችሁ፣ ሰብስበው ሲነግሯችሁ።
ከባድ ነው በጣም፣ ራሴን ላጠፋም ነበር። ከባድ ነው።
ምን ያህል ነበር እድሜሽ ያኔ ይሄ ነገር ሲነገር?
እድሜ አላውቅም። ስምንተኛ ወይ ሰባተኛ ክፍል እያለሁ እንደዛ ነገር ነው። ከባድ ጊዜ ነበር። ሰብስበው እሱም ወንድሜም ነበረ። ሁላችንም ወጥተን ነው ተበታትነን የጠፋ ነው። ከባድ ጊዜ ነበር እና የመጣ ጊዜ መጥቶ ነበር አላልኩም አለ እኔ ያው ዊልቸር ላይ ነበር እና ሰላም ሲለኝ እነሱ ሁሉ እንትን ትልቅ service ነበር እሱ እና እኔ ስወጣ ጠራኝ። ብሩክ ነይ ምናምን ሲለኝ እሺ ብዬ ሄጄ አቅፎኝ እንግዲህ ሰው እጅ ላይ ወድቄያለሁ ልጄ፣ ሰው እጅ ላይ ነው ያለሁት፣ በቃ ራስሽን ጠብቂ ምናምን ብሎኛል። እና ያ ነገር በቃ ሁሌ ጥያቄ ይፈጥርብኛል።
የማንነት ጥያቄ ደግሞ በጣም ከባድ ነው።
እናትሽን ጠይቀሻት ታውቂያለሽ? ከውጤቱ በኋላ?
ሁሌ ሁሌ። እሷ እንደውም በዚህ ሁሌ ነው የምጠይቃት።
ከውጤቱ በኋላ ጠየቅሻቸው?
ሁሌ እሷ በቃ እግዚአብሔር ነው በቃ የሚፈርደው፣ እግዚአብሔር ይፍረድ።
ምን አሉሽ?
እኔ ከሱ ውጭ ማንንም አላውቅም በሰዓቱ። እኔ እንደው ድንገት ከሱ ጋር እያለ ማለት በሆነ በዛ አጋጣሚ የሆነ እሺ ሰው ነበር ምናምን ብዬ ልጠይቃታለሁ። ሲጀመር እንደዚህ አይነት ሰው አይደለችም እና ሁሌ ትምላለች፣ ትምላለች ሳይሆን በቃ ትፈርድ፣ እግዚአብሔር ይፍረድ በቃ ታለቅሳለች። ይሄን ነገር ስጠይቃት ጭራሽ መስማት አትፈልግም። የሆነ የጎድ የሆነ ሞራሏ ነው የሚነካው። በጣም ነው እንትን የምትለው እና በጣም ታለቅሳለች። ሁሌ ስጠይቃት እግዚአብሔር ይፍረድ ነው የምትለው። እና አሁን ዋና ጭራሽ ዛሬ የመጣሁበት ምንድን ነው፣ ያማታል፣ እሷን ቶሎ ቶሎ እየታመመች ነው እና ያው የሞት ታላቅ የለውም፣ ግን እንደው ይሄ ነገር እዚህ ጋር check አድርጌ እንደው ባይሆን እንኳን እሷ ስላለች እሷን ለመጠየቅ ለማፋጠጥም ሰውም ሰብስበህ ትጠይቃለህ እና እርግጠኛ መሆን ስለምፈልግ ነው የመጣሁት።
ወላጅ አባቴ ነው እንግዲህ ያልሻቸው ሰው አሁን በህይወት የሉም፣ ነፍሳቸውን ይማርና መቼ ነው ያረፉት?
2006 ላይ።
ከዛ በኋላ ከነሱ ቤተሰብ ጋር የመገናኘት እድሉ ምናምን ነበረሽ?
አዎ፣ ግን አሁን ዋናም ደግሞ አሁን ሌላኛውም ደግሞ እንድመጣ ያደረገኝ በጣም ጫና እየፈጠሩብን ነው።
በምን?
የእሱ ልጆች አይደሉም። ለምሳሌ እንትን የዛኔ የሞተ ጊዜ ለቅሶ ነበር። ለቅሶ ገባን። እኔ ሄድኩኝ፣ መጀመሪያ ሲነገረኝ ሄድኩኝ። ሲሄድ በጣም ለቅሶ ላይ የተፈጠረው ነገር ያስጠላል። ማለት እኛ ስናለቅስ እሱ እኮ እነሱ አይደሉም እዛ ጋ ናቸው አይነት ነገር ሁላ እየተባለ እያሉ ነበር ሲያሰቅቁን የነበረው። ከዛ እኔ ጥዬ ወጣሁ። ምክንያቱም የሶዶ እኔ ሶዶ ነው ያደግኩት ብያለሁ። የሶዶ ሰው ድፍን እኔን ያቀኛል። አባቷ ሞቶ እያለ ሲመጣ እዛ ጋር እነሱ ቁጭ ብለው እዛ ጋ ነው ልጆቹ ያሉት ወይም እዛ ጋር ደረሱ ሲባል በጣም ያማል። እና እኔ ጥዬ ወጣሁ። ግን ወንድሜ ቆሟል፣ ጨርሷል፣ እስከ መጨረሻው ጨርሷል እሱ። እና ከቀብር በኋላ ልክ ቀብር ላይ እሱ እስከዛ ነበር የሚጠብቀው። የህይወት ታሪኩ ሲነበብ ዮሐንስ ጎዳና የአምስት ልጆች አባት ምናምን ተብሎ አለቀ። በቃ።
ስለዚህ አምስት ደግሞ አይደላችሁ?
እነሱ አምስት ናቸው። ያው እኛ almost እኛ ወጥተናል።
የእነሱ ብቻ።
አዎ። ከዛ ወጣ ወጣና ሁሉንም ነገር አሳገደ። ምን አለ ምን አለ፣ እሱ ጠበቃ ነው ስራውና ወጣ አሳግዶ ምን ብሎ ድርሻችንን ወስደናል በሰዓቱ።
Okay፣ የአባታችሁን ድርሻ ወስዳችኋል?
ወስደናል። አዎ ወስደናል።
ስለዚህ እንደ አባት ታምኖ በፍርድ ቤት እንትን ብላችሁ
ታምኖ አዎ አጽድቀ ጸድቆልን ወስደናል።
ታዲያ ምንድን ነው አሁን ጥያቄሽ?
ጥያቄ የማንነት ጥያቄ ነው።
እኮ እንደ ልጅ ሆነሽ አይደለ ድርሻ የወሰድሽው?
ስለምንጠራ በስሙ ስለምንጠራ ያው ስላሳደገ አይነት ነገር ነው። የሆነ ራርተውልን አይነት ነገር ነው እነሱ የሚያስቡት፣ ራርተውልን ነው እንጂ still ነው። አሁን እንደዛ ቢሆን ደግሞ ባለፈው የሆነ ሶዶ አክሲዮን አለው ትምህርት ቤት፣ የሆነ ትምህርት ቤት አክሲዮን አለው እና አሁን አክስቴ ያልኩ እሷም ነበረች፣ የራሷ አክሲዮን ነበራት። እዛ አክሲዮን ላይ እኛ የራሳችንን የዮሐንስን ድርሻ የሰባቱን ልጆች ምናምን እንትን ብለን ሄድን። እዛ ሄደን እዛ ባለንበት ሰዓት አሁን አክስቴ ያልኩ እሷ by the way ጠላት ይሆናለች። በማላውቀው መንገድ መልሳ ለእኔ አሳድጋኝ ለእኔ ጠላት ሆነች። ለምን እንደሆነ አላውቅም። እሱ ሁሌ የምጠይቀው ጥያቄ ነው እና የዮሐንስ ልጆች አይደሉም ለምን መጡ አይነት ነገር እዛ ታወራለች። ግን ያው እኛ ድርሻችንን እንትን ብለናል ማለት አለ document አለን ምናምን፣ ግን እሷ እዛ ጋር እያወራች ነው። ከ3 ወር በፊት ደግሞ እነዛ ውጭ ያሉት እህቶቼ እህትና ወንድሜ መጥተው ነበር እና እነሱ ምን አሉ፣ ከዚህ በኋላ አሉ፣ እስከ ዛሬ ተገናኝተን አናውቅም ከእነሱ ከ20 ምናምን አመት 20 አመት ምናምን፣ ግን ከ3 ወር በፊት መጥተው ከአሁን በኋላ ያለፈውን 20 አመት ቆርጠን እናውጣው እና እኛ ሰባት ነን ምናምን ነገር አሉ። ጥሩ ነው ሰባት መሆናችን፣ አልጠላውም እኮ፣ ግን በምን ምክንያት? መጀመሪያ ሰባት አይደለንም አምስት ተብሎ የህይወት ታሪኩ ተነቧል። ዛሬ ምን ተገኝቶ ነው ሰባት የሆነው? Reason ፈልጋለሁ እኔ ምክንያቱ።
እኮ ማለት ቆይ አሁን አንድ ጥያቄ ልጠይቅሽ። ያማል እንደ ሰው እንደ ማንም እንደ ልጅ ሆነሽ አሁን ለምሳሌ ቀብሩ ስነ ስርዓት ላይ አምስት ልጆች አሉት ተብሎ ተነበበ ስትይኝ ይሄ ነገር እሺ ሊጎዳሽ ይችላል። ከዛ በኋላ ግን ያ ሁሉ ነገር አልፎ አሁን እኮ እህቱ ያለችሽ ነገር ትክክል እኮ ነው። ያለፈውን 20 ዓመት እንቶ በቃ እኛ አምስት አይደለንም ሰባት ነን። ስለዚህ እናንተም የእኛ እህቶች ናችሁ፣ አንቺ የኔ እህት ነሽ ነው እኮ እያለችሽ ያለችው። ታዲያ ለምንድን ነው ይሄን መቀበል የከበደሽ?
Okay፣ ለምን ተባለ መጀመሪያ?
ምክንያት።
እሺ፣ ሰዋ ለምሳሌ
ምክንያት፣ አዎ። ይሄ እኮ አሁን እንትን ነው፣ ዝም ብሎ ይመስለኛል።
ምን እስኪ ንገሪ፣ አንቺ የገባሽን ንገሪ።
እኔ የገባኝ በቃ የሆነ ነገሩን እንርሳው አይነት ነገር የለ፣ በደፈናው በደፈናው ሆነብኝ። በዚህ በዚህ ምክንያት በዚህ እንዲህ ስህተት ተፈጥሮ ነበር፣ ገባክ ወይ? ስህተት ተፈጥሯል ወይም ደግሞ የሆነ ነገር እንደዚህ እንደዚህ happen አድርጎ ነበር፣ ግን ያ ነገር ስህተት ነው። ስለዚህ ቤተሰብ ደግሞ እንደ የዛኔ ቤተሰብ ሰብስበው አይደል ያባረሩን የበተኑን። ስለዚህ አሁንም ደግሞ ቤተሰብ ሰብስበው መናገር ነበረባቸው፣ እንደዛ እንኳን ቢሆን ማለት ነው፣ እነሱ እውነቱ ከገባቸው። ስለዚህ ያንን ነገር አላደረጉም። እኛን በደፈናው እኛ ሰባት ነን ብለውናል። በደፈናው እንዲሆን ደግሞ እኔ አልፈለግኩም። ከቻሉ ቤተሰብ ሰብስበው በዚህ በዚህ ምክንያት እንዲህ እንዲህ ተብለው ነበር፣ ግን ያ ደግሞ ልክ አይደለም። አሁን እራርተውልን ይመስለኛል። እኔ ደግሞ እንዲራሩልኝ አይደለም የምፈልገው፣ እውነቱን ነው የምፈልገው፣ የማንነቴን ነው የምፈልገው። እና ከ3 ወር በፊት የመጡ ጊዜ እንደዛ ተፈጥሯል። እንደዛ እንዲሆን ስለፈለግኩ ነው። ማለት አሁን ከቻሉ check እናርግ፣ ዲኤንኤያችንን እንድንመረመር እፈልጋለሁ። ቢመጡ ቢችሉ ለዛ ነው።
የምትኖረው የነበረው አሁን እንግዲህ ጠላት ሆነችኝ ያልሽው ጋር የአባትሽ እህት ጋር ነው አይደል?
አክስቴ። አዎ።
የአባትሽ እህት ናቸው።
የአባቴ እህት ናት።
እሳቸው ናቸው ያሳደጉሽ።
አዎ።
አሁን ያው ተቀየሩብኝ ያልሻቸው ማለት ነው።
ተቀየሩ። በጣም ተቀየረችብኝ። እሺ፣ እሱ ጋር ደግሞ ልንገር፣ የዮሐንስ ልጅ ሆኜ እያለ እሷ ጋር በጣም በቃ ልነግር አልችልም እንዴት እንደምኖር። ሆቴል አላት። ከትምህርት ቤት መጥቼ የሚጣፍጥ ምግብ ካልቀረበልኝ ጥዬ ሄጄ እሷ ጋር ነው የምበላው። That much ነው የምትወደኝ መወዳት። እና ልክ የዮሐንስ ልጅ አለመሆኔን ስታቅ አውጥታ ነው የጣለችኝ። ከባድ ነው። አሁን እዚህ ጋር ማውራት የማልችለው ብዙ ነገር ነው የደረሰብኝ እና ከባድ ነው በጣም ሰው ጉድ እስኪል ድረስ። እና አስተምራኛለች። በእርግጥ ግን እኔም ዋጋ ከፍያለሁ፣ ከልጇ ጋር ዋጋ ከፍያለሁ በጣም። አሁን ሚዲያ ላይ እንዲህ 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 ብዬ ማውራት የማልፈልጋቸው ብዙ ነገሮች አሉ እና ከልጇ ጋር ነው። በእኔ ስም እንኳን ትምህርት ቤት ተማሪ እኔን አያውቀኝም። በልጇ ስም ነው የምጠራው። That much ዋጋ ከፍያለሁ እና ሌላው ቀርቶ ማለት ነው ለሱ ስትል ሌላው ቀርቶ እንደው የወንድም ልጅ ምናምን ቀርቶ እሷ እኔን አሳድጋኛለች። ስላሳደገችኝ ትምህርት ቤት አሁን ኮሌጅ አስተምራኛለች። ስታስተምረኝ ግን በቃ ወር ወር ደርሶ ክፍያ ለመጠየቅ በቃ ምጥ ነው ለእኔ። እንትን ክፍያ ልጠይቅ ከሄድኩኝ የሚነሳው ነገር ድሮ ከተወለድኩ ሰዓት ጀምሮ ያለ ታሪክ ነው የሚነገረኝ። ቆሜ እሱን ሰምቼ ሰምቼ ጥዬ እወጣለሁ። ስለዚህ ያንን ላለመስማት አጠራቅማለሁ ክፍያ። በጣም ከባድ ጊዜ ነው ያሳለፍኩት።
ያው እንደዚህ አይነት ነገር ሊያጋጥም ይችላል። ያው ህይወት ፈታኝ ናት አይደል?
በጣም።
በራሱ ከባድ ነው እና እንደዚህ ደግሞ ተጨማሪ ነገሮች ሲመጡ ያው ትክክለኛውን መንገድ ካላገኘንና የመፍትሄ ውሳኔ ካልወሰንን ያው ህመሞች ሊቀጥሉ ይችላሉ። Anyways ግን እኔ አሁን ምናልባት ነገሩን እነሱ ካመኑ፣ አሁን እንግዲህ አባት በህይወት የለም፣ እናትሽ ደግሞ ነግራሻለች፣ ከእኚህ ሰውዬ ሌላ እኔ ሌላ ግንኙነት የለኝም ብላሻለች። ልጆች ደግሞ መጥተው በቃ እህታችን ነሽ ብለውሻል። አንቺን ያላሳመነሽ ምንድን ነው? ዲኤንኤው ነው የተመረመረው?
አዎ፣ ዲኤንኤው ነው።
ምኑ ነው
ማለት ለምን እሺ፣ ጥሩ ጥያቄ ነው።
ምንድን ነው ያላሳመነሽ?
መጀመሪያ አይደላችሁም ስንባል ምንድን ነው ምክንያቱ? ዲኤንኤው ነው። አሁን እሺ ዲኤንኤ ደግሞ ከሆነ ለምን እህት ናችሁ ደግሞ ይሉናል። አሁን ለምን የሆነ የሆነ ችግር ተፈጥሮ ነው? ተፈጥሮ ከሆነም እኮ እኛን በግልጽ ቁጭ ብለው እንዲህ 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 የሚመልስ ሰው የለም። አሁን ወንድሜ ረጅም ሰዓት
በነገራችን ላይ አንቺና ወንድምሽ እኮ አሁን ይህን ሁሉ ለመፍታት ለምሳሌ አንድ መንገድ አለ።
መመርመር ሁሌ የምናስበው ነገር ነው።
አንቺና ወንድምሽ ራሱ ብትመረመሩ ወንድምና እህት መሆናችሁን I think ብታውቁ ይቀላል እኮ።
አዎ እንላለን ሁሌ፣ ግን ቀላል ነው።
ይሄም አንድ መንገድ ነው።
ግን ምንድነው እኛ እንትን እሱም ልጅ ያሳድጋል፣ ቤተሰብ አለው፣ እኔም እንደዛና እንትን አልቻልንም ማለት ወይ እሱ ሲኖረው ወይ እኔ አይኖረኝም፣ ወይ እኔ ሲኖረኝ ደግሞ እሱ አይኖረውም እና ሁሌ የምናስበው ነገር ነው። መመርመር እንፈልጋለን።
ሁለታችሁን እኛ እናስመርምራችሁ።
ደስ ይለናል በጣም።
ያው ዋናው እኛ ምንድን ነው ወደ እኛ ስትመጡ ያው መፍትሄ ፈልጋችሁ ነው የምትመጡትና መፍትሄው እንዴት እናምጣው ነው ትልቁ ነገር።
እውነት ነው።
እና አንድ ጥያቄ ይመልሳል ብለን ስለምናስብ ነው። ምክንያቱም አንቺና ወንድምሽ አሁን ቅድም ምን አልሽ? በጨዋታችን መሀል እንዴት ሁለት እናቶች ሊሳሳቱ ይችላሉ አልሽ። ማለት ሊገጥም ይችላል። ቅድም ብዬሽ ነበር። ሶስትም አራትም ሰዎች፣ አራትም እናቶች ይሄን እንደዚህ አይነት ነገር ታሪካቸው ላይ ሊኖር ይችላል። ያ ማለት ግን እነዛን ሁሉ መልካም እናቶች ወይም እነዛን ሁሉ ትክክለኛ እናቶችን ይገልጻሉ ማለት ደግሞ አይደለም ማለት። So ከዛ አንጻር ማየት አለብሽ። ሌላው እና በጣም እንደው የተሻለው ብዬ የማስበው የማይገኘውን ፍቅር ማግኘት ይሻላችኋል። ማለት አሁን እህትና ወንድምነት ትልቅ ነገር ነው። ሰው እኮ እህት በኖረኝ ይላል አይደል? ወንድም በኖረኝ ይላል። So እናንተም አሁን እነሱ መጥተው እንግዲህ ሰባት ነን እኛ በቃ ቤተሰብ ነን ያሉትን ነገር accept አድርጋችሁ መቀበሉ ማለት የሚጎዳችሁ ነገር
እነሱ እሺ፣ እኛ የእነሱን እኮ ተቀብለን አለን፣ ግን እዚህ ጋር የሱ ቤተሰቦች፣ አሁን የዮሐንስ ቤተሰቦች እየበጠበጡን ነው።
ምን እያሉ ነው?
ለምን አሁን እዛ ያልኩ ስብሰባ ላይ ለምን መጡ? ዮሐንስ ልጆች እኮ አይደሉም ተብለዋል። ኤምባሲ ሄደው ዲኤንኤ ተመርምረው እንደዚህ ሆነው ምናምን እያሉ ሲያወሩን ሰምተን አስቆምናቸው። እንደዚህ አታውሪ፣ አንቺ እናት ነሽ፣ ቢያንስ አሳድገሽኛል። ለእኔ ከአንቺ እንደውም ሲገባኝ አንቺ ጭራሽ ማለት የአንቺን ፍቅር ነው እኔ የምፈልገው። የአንቺን ፍቅር ስጠብቅ ጭራሽ የዮሐንስንም የቤተሰቦቹን ፍቅር ልትከለኪ ነው፣ ለምን እንደዚህ ትሆኛለሽ ብዬ አስቁመናታል። ወሬውን አታውሪ፣ ያስጠላል። እኔ ማንነቴን ነው የምፈልገው። በቃ መመርመር ፈልጋለሁ። መመርመር ፈልጋለሁ።
በትክክሉ የእሳቸው ልጅ ነኝ እኔ ማወቅ እፈልጋለሁ።
ነኝ አይደለሁም፣ አለቀ።
ከልጆቹ ጋር ለምን እኔ ከእነሱ ልጆች ጋር ጠይቀሻል? ከእሱ ልጆች ጋር ለምሳሌ አሁን አምስቱ ከሰባታችሁ አምስቱ ናቸዋ።
አዎ፣ አንገናኝም፣ አናወራም።
አሁን መጥተዋል ብለሽ?
ባለፈው የመጡ ጊዜ አንዷ በጣም busy ናት፣ ማለት እንደ ጥያቄ እንደምናነሳባት ምናምን ስላወቀች ይሁን ወይ ደግሞ እውነትም busy ሆና ይሁን አላውቅም፣ በጣም busy ነበረች፣ ጊዜ አልሰጠችንም። ግን አንዱ ነበረ፣ አንዱ ከኔ ጋር እንደውም ረጅም ሰዓት አውርተናል እና
ይሄም ጥያቄውን ይመልሷል ብዬ አስባለሁ።
ጠይቄዋለሁ፣ ሺህ ጊዜ ጠይቄዋለሁ። እስቲ ንገረኝ፣ ከዚህ በፊት እንደዚህ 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 ተፈጥሯል። አሁን እናንተ መታችሁ ሰባት ነን ስትሉ ምንድን ነው ምክንያታችሁ? በድፍን የሆነ ድፍንፍን ያለ ነገር አልፈልግም። እኔ ጥያቄ ነው፣ የማንነት ጥያቄ ነው። ድፍንፍን ያለ ነገር አልፈልግም። ሰባት ነን ስትሉ ምንድን ነው ምክንያታችሁ? በፊት አምስት ነን የተባለበት ምክንያት ምንድን ነው? ተፈጥሯል የሆነ ነገር፣ እሺ፣ ያ እዛ ጋር የዲኤንኤ ውጤት ነው። አዎ። እነሱ እንደውም እኔ አሁን ወሬ ወሬ ስሰማ በጣም ተጸጽተዋል። ዮሐንስ ልጆቼ ናቸው እያለ ነው። ስለዚህ እኛ ለምን አንተውም አይነት ነገር እያሉ ነው። ስለዚህ ለምን ተፈጠረ እዛ ጋር? በቃ እዛ ጋር የተፈጠረው ነገር ምንድን ነው? እንዴ ሞራል እኮ ነው። እኛ ስንት አመት ተጎድተን፣ 20 አመት በጣም ተሳቀን የኖር ነው። ተጎድተናል በጣም።
አይዞሽ። እንግዲህ ያው ይህን ጥያቄ እናንተን ለመመለስ ምናልባት እነሱም ፈቃደኛ ከሆኑ፣ በነገራችን ላይ ያው ይህን ቪዲዮ ስለሚያዩት እንግዲህ ለመመርመር ፈቃደኛ ከሆኑ ደስ ይለናል። ጥያቄያችሁን መልሳችሁ በሰላም ብትኖሩ የተሻለ ነው ብዬ ስለማስብ ማለት ነው። እንዳልሹ ደግሞ የማንነት ጥያቄ ያው እንቅልፍ አንዳንዴ ሊነሳ ይችላል።
እድሜ ስንት አመት ሙሉ አልቅሻለሁ።
ማለት የቱ ጋር ነው የተሳሳትኩ፣ የቱ ጋር ነው ችግሩ የሚለውን ለማወቅ አንድ በጣም መሰረታዊና የሚያስማማኝን ነገር ያነሳሽው ሀሳብ ምንድን ነው? እኔ እናቴ በህይወት ስላለች እናቴን አጥብቄ ለመጠየቅ at least ይሄን ነገር ባምን ያልሽው ነገር ምናልባት አሳማኝ ነው ወይ ደግሞ የምታውቁት ነገር ካለ ደግሞ እናንተ ደግሞ አሁን እንግዲህ ጥያቄዋ ግልጽ ይመስለኛል። መጀመሪያ አደላችሁም ተብለናል። ከዛ ቀጥሎ ደግሞ አሁን ናችሁ እያላችሁ ነው ያላችሁት። ስለዚህ ምናልባት እውነታው ምንድን ነው? እዛ ጋር የምታውቁት ነገር አለ ወይ? ይሄ ነው። ይሄን ብትመልሱላት ራሱ ነገሮች ይቀላሉ ብዬ አስባለሁ። እኔ በነገራችን ላይ እስኪ መልዕክት አስተላልፊላቸው።
እሺ፣ ያው ምክንያቱም ባውቀው ደስ ይለኛል። መጀመሪያ እንዳልሆንን ተነግሮናል። ድፍን ሶዶ ሰው ያውቃል። እና አሁን ደግሞ መሀል ላይ መታችሁ ባለፈው ሰባት ነን እኛ አንለያይም ምናምን ስትሉ ነበር። ደስ ይለናል ሰባት ብንሆን፣ ግን እዛ ጋር የተፈጠረው ምክንያት ምንድን ነው? አደላችሁም የተባልንበት ምክንያት ምንድን ነው? እና ምክንያቱን ማወቅ ስለምንፈልግ ነው። ከቻለን እንመርመር እንደገና፣ በቃ ነፃ ለማድረግ ምንም ነገር እኔ አልፈልግም፣ ሌላ ነገር አይደለም የምፈልገው። ነፃ አይምሮዬ ነፃ እንዲሆን። እነሱ አሁን ወልደዋል። ቢያንስ መጥፎ ነው ይሄ ግፍ ከሆነ መጥፎ ነው ለእነሱም፣ ለልጅ ልጅ የሚተርፍ ነገር ነው። ስለዚህ እያወቁ ያደረጉትን ነገር ካለ ይፋ ይውጣ እና መመርመር ስለምፈልግ ነው እዚህ ድረስ የመጣሁት ከሶዶ።
የአንዲት ሴት ልጅ እናት ነሽ።
የአንድ ሴት ልጅ እናት ነኝ።
So መተዋወቅ ጥሩ ነው። በነገራችን ላይ ቤተሰብ መሆን በጣም ጥሩ ነው።
ምናልባት በእህት በወንድሞች በኩል ደግሞ ሌሎች ልጆች ተወልደዋል ይመስለኛል አይደል?
አሉ።
ስለዚህ ልጆችም ነገ ያድጋሉ። ነገ ሲያድጉ እህትና ወንድም በትክክል ያክስት ልጅ መሆናቸውን ማወቃቸው ይጠቅማቸዋል ብዬ አስባለሁ አይደል? የምንሰማቸው አንዳንዴ ዘግናኝ ታሪኮች አሉ አይደል?
ተጋቡ ሲባል ምናምን አለ።
ሳይተዋወቁ የሚጋቡ፣ ነገም እንደሚፈጠር አታውቁም። ስለዚህ በትክክሉ እህት ወንድም ከሆናችሁ ማወቁ የተሻለ ነገር ነው ብዬ አስባለሁ እና ከዛ አንጻር እንግዲህ እነሱ ምላሽ ይሰጧቸዋል ብዬ አስባለሁ። በጣም ረጅም ጉዞ ተጉዘሽ ስለመጣሽ፣ ታሪክሽን ስላካፈልሽን በጣም እናመሰግናለን። እኛ ደግሞ የቻልነውን ነገር እናደርጋለን እንዳልንሽ እንግዲህ ዲኤንኤውን እነሱም ፈቃደኛ ከሆኑ በጋራ አንድ ላይ ሁላችሁንም እንድትመረመሩ እናደርጋለን። ካልሆነ ከወንድምሽ ጋር ያለውን ነገር እሱ ማድረግ ይቻላል። እሱ እናደርጋለን። እግዚአብሔር ይርዳችሁ። በጣም አመሰግንሻለሁ።
እሺ።
እንግዲህ የተከበራችሁ ተመልካቾች፣ ከዛሬ ባለ ታሪካችን ጋር ያደረግኩት ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ያስተናግዷችኋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።